ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹን ነው። ዘላቂ ሰላምን ለማጽናት የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ የምክክር ሂደቱ ጋር የተናበበ በማድረግ እንደሚሰራ የብሔራዊ ደህንነት ምክር ቤት ገለጸ። የብሪክስ አባል ሀገራት ወዳጅነትን በማጠናከር ችግሮችን በጋራ ለመፍታት እየሰሩ መሆኑ ተገለጸ። የታለመ የነዳጅ ድጎማን በተገቢው መንገድ ለህብረተሰቡ ያላስተላለፉ የትራንስፖርት አገልግሎት ሰጪዎች ከድጎማው እንዲወጡ እየተደረገ ነው ተባለ። በወልቂጤ ከተማ የመጠጥ አቅርቦት ቀድሞ ከነበረበት መሻሻል ቢኖርም ችግሩ አሁንም መቀጠሉን የከተማዋ ነዋሪዎች ተናገሩ። የአሜሪካ የህግ መወሰኛ ምክር ቤት ለዩክሬን፣ እስራኤልና ታይዋን ለወታደራዊ ድጋፍ ይውላል የተባለውን የ95 ቢሊዮን ዶላር ድጋፍ አጸደቀ። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ከዚህ ከዋናው ስቱዲዮ ከሚተላለፍላችሁ ዜናዎች በተጨማሪ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃዎችን የሚያደርሱ ሪፖርተሮቻችን አሉ። ማህሌት ታደለና ዮሐንስ ፍሳ እንዲሁም ሌሎች ሪፖርተሮቻችን ወደ በኋላ የምናገኛቸው ይሆናል። እዚህ ስቱዲዮአችን ደግሞ አቤል ሙሉጌታ አለ። ወደ በኋላ እሱንም እናገኘዋለን። ቀዳሚ የምናደርገው አጫጭር ዘገባዎችን ነው የሚሆነው። ከስታርታፕ ኢትዮጵያ አውደ ርዕይ ጎን ለጎን የሚከናወነው ውድድር የስታርታፖች የፈጠራና የቴክኖሎጂ ሀሳብ ጥቅም ላይ እንዲውል ያስችላል ሲል ኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀም። ከመጋቢት 30 እስከ ሚያዝያ 20 የሚቆይ የኢትዮጵያ ስታርታፕ አውደ ርዕይ በሳይንስ ሙዚየም ለጎብኚዎች ክፍት መደረጉ ይታወቃል። በኢኖቬሽንና ቴክኖሎጂ ሚኒስቴር የስታርታፖች ድጋፍ ኃላፊና የውድድሩ ዳኛ ታደሰ አንበሴ እንደገለጹት የስታርታፖች የፈጠራ ሀሳብ የውድድር ከ100 በላይ ተወዳዳሪዎች ቀርበውበታል ብለዋል። በቀጣይም ምርጥ አስሮችን በመለየት የፈጠራ ሀሳባቸው ስራ ላይ እንዲውል እንደሚደረግ ተናግረው በውድድሩ ከ1 እስከ 3 ለሚወጡ ተወዳዳሪዎች የማበረታቻ ሽልማት እንደሚደረግላቸው አስታውቀዋል። ዘላቂ ሰላምን ለማጽናት የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ የምክክር ሂደቱ ጋር የተናበበ በማድረግ አዲስ የፖለቲካ አካሄድን መከተል እንደሚገባ የብሔራዊ ደህንነት ምክር ቤት ገለጸ። ምክር ቤቱ በወቅታዊ የደህንነትና የጸጥታ ጉዳዮች ዙሪያ መግለጫ ሰጥቷል። ክቡራን ተመልካቾቻችን መግለጫውን ወደ በኋላ የምንመለስበት ይሆናል። የቻይናው ዜኒት ስቲል ኩባንያ በቦሌ ለሚ ኢንዱስትሪያል ፓርክ ለማምረት ፍላጎት እንዳለው ገለጸ። የኩባንያው ዋና ስራ አስኪያጅ ሊዮን ዶንጋ ከኮርፖሬሽኑ ዋና ስራ አስፈጻሚ አክሊሉ ታደሰ ጋር ተወያይተዋል። በውይይታቸው ዋና ስራ አስኪያጁ በኮርፖሬሽኑ ስር በሚተዳደሩት ኢንዱስትሪ ፓርኮች ውስጥ የሚገኙ ባለሀብቶች ከፍተኛውን ቁጥር የሚይዙት ቻይናውያን ናቸው፣ የቻይና ኢንቨስትመንት ዴስክን ጭምር ከፍቶ እየሰራ ነው ብለዋል። የኩባንያው ኃላፊዎች በበኩላቸው ስለ ኩባንያው፣ ስለ ኢንቨስትመንት እቅዱ እንዲሁም ኩባንያው ያለበትን ወቅታዊ የስራ እንቅስቃሴና በመጀመሪያ ምዕራፍ ሊያከናውናቸው ባቀዷቸው ስራዎች ዙሪያ ገለጻ ያደረጉ ሲሆን ወደ ስራ ሲገባም በተለያዩ ምዕራፎች በተለያዩ የኢንቨስትመንት ዘርፎች ላይ እንደሚሰማሩ ገልጸዋል። በአዲስ አበባ ከተማ በአዲስ ክፍለ ከተማ ወረዳ 12 ልዩ ስሙ ጠሮ መስጊድ ተብሎ በሚጠራው አካባቢ በግንባታ ላይ ያለ የመኖሪያ ቤት ተደርምሶ በደረሰ አደጋ የሰባት ሰዎች ሕይወት አለፈ። የክፍለ ከተማው ስራ አስፈጻሚ አይዳ አወል እንደተናገሩት በግንባታ ላይ ያለ የግለሰብ መኖሪያ ቤት ተደርምሶ በጀርባ በሚገኝ ሌላ መኖሪያ ቤት ላይ በማረፉ ነው አደጋው የተከሰተው። ሌሊት 11 ሰዓት ላይ በደረሰው በዚህ አደጋ የሰባት ሰዎች ሕይወት ማለፉን ኢዜአ ዘግቧል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ካፍታ ቆይታ በኋላ ስንመለስ በበርካታ የአማርኛ ስነ ጽሑፍ አፍቃሪያን ዘንድ ተወዳጅ ስለሆነው ባለቅኔ ደበበ ሰይፉ የተመለከተ ዘገባ ይኖረናል። አብራችሁን ቆዩ።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የአራት ማዕዘን ዜናችን እንደቀጠለ ነው። በድጋሚ አብራችሁን ልትቆዩ በአክብሮት እንጋብዛለን። የኢትዮጵያ አየር መንገድ ሁለት ተጨማሪ የአውሮፕላን ጥገና ማዕከላትን በተያዘው የፈረንጆቹ ዓመት መጨረሻ ለአገልግሎት እንደሚያበቃ አስታወቀም። አየር መንገዱ ከአፍሪካ አቪዬሽን አገልግሎት ጋር በመሆን ያዘጋጀው የአፍሪካ የአውሮፕላን ጥገና ተቋማት የምክክር መድረክ በአዲስ አበባ እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ጥበቡ ይርዳው በቀጥታ መስመራችን ላይ ነው የሚገኘው። ጥበቡ፣ እንደምን ውለሃል? የአፍሪካ የአየር መንገዶች የአውሮፕላን ጥገና አቅምን በተመለከተ በመድረኩ የተነሱ ነጥቦች ምንድን ናቸው? የኢትዮጵያ አየር መንገድ በዘርፉ ያለበት ደረጃስ ምን ይመስላል? እዚህ ላይ ያሉ መረጃዎች አድርሰን።
አመሰግናለሁ አሸናፊ። እንግዲህ እንደተጠቀሰው የኢትዮጵያ አየር መንገድ ከአፍሪካ ኤቪዬሽን አገልግሎት ጋር በመሆን ነው ይህንን መድረክ ያዘጋጀው። መድረኩ በየዓመቱ የሚዘጋጅ ነው። የአሁኑ እንግዲህ ለ34ኛ ጊዜ በአዲስ አበባ እየተካሄደ ይገኛል። የመድረኩ እንግዲህ ዋናው ዓላማ በተለይ በኢትዮጵያ አየር መንገዶች አካባቢ ብቻ ሳይሆን በአፍሪካ ደረጃ አየር መንገዶች አካባቢ ያለው የጥገና አቅም ምን ይመስላል የሚለውን ለመገምገምና የልምድ ደግሞ ልውውጥ ለማድረግ ነው። እንግዲህ በዚህ መድረክ ላይ በተለይ የአፍሪካ አየር መንገዶች የጥገና ማዕከላቸው በጣም ዝቅተኛ በሆነ ደረጃ ላይ እንደሚገኝ ተነስቷል። መድረኩን በንግግር የከፈቱት እንግዲህ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታው ዴንጌ ቦሩ የአውሮፕላን ጥገና ማዕከል ወይም የአውሮፕላን ጥገና ማዕከላት መስፋፋት በተለይ ለኢንዱስትሪው ደህንነት ወሳኝ በመሆኑ የአፍሪካ መንግስታት ልዩ ትኩረት ሊሰጡት እንደሚገባ ነው መልእክታቸውን ያስተላለፉት። በዚህ ረገድ የኢትዮጵያ መንግስት ልዩ ትኩረት ለዘርፉ በመስጠቱ የኢትዮጵያ አየር መንገድ በጥገናው ዘርፍ በጣም ውጤታማ መሆኑን አንስተዋል። በአፍሪካ ደረጃ ግን ይህ የአውሮፕላን ጥገና ብቃት ወይም አቅም ዝቅተኛ ለመሆኑ እንደ ማሳያ ከተነሱ ነገሮች መካከል በርካቶቹ የአፍሪካ አየር መንገዶች አውሮፕላኖቻቸውን ማስጠገን ሲፈልጉ ወይም ከሞተር ጋር የተያያዙ ሌሎች ቁሳቁሶችን ማግኘትም ሲፈልጉ ወደ አውሮፓና መካከለኛው ምስራቅ እንደሚጓዙ፣ ይሄ ደግሞ የአየር መንገዶቹን ለከፍተኛ ወጪ እየዳረጋቸው እንደሚገኝ ተነስቷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በመድረኩ ላይ እንግዲህ ያሉት ነገር ምንድን ነው? የኢትዮጵያ አየር መንገድ ከዚህ በፊት ከነበሩት የጥገና ማዕከላት በተጨማሪ ሁለት አዳዲስ የጥገና ማዕከላትን ሁሉ ነገር ተጠናቆ በዚህ ዓመት መጨረሻ ለአገልግሎት ያበቃል ነው ያሉት። እንግዲህ ከዚህ በፊትም በነበረው አቅም የኢትዮጵያ አየር መንገድ ከራሱ አልፎ ለበርካቶች ወይም ሀገራት፣ የአፍሪካ ሀገራት፣ ከዛም አልፎ ደግሞ ለመካከለኛው ምስራቅ ሀገራት ጭምር ይህንን የአውሮፕላን ጥገና አገልግሎት ሲሰጥ እንደቆየ፣ በዚህም አስተማማኝ እንደሆነና የገዘፈ ስም እንዳለው አንስተዋል። እንግዲህ የእነዚህ ሁለት ተጨማሪ የጥገና ማዕከላት መከፈት ደግሞ የአገልግሎቱን በዘርፉ ያለውን አቅም በእጅጉ ያሳደገ፣ እንደገና ደግሞ ለአፍሪካ ሀገራትም ትልቅ ወሳኝ እርምጃ እንደሚሆን ነው እሳቸው ያነሱት። ከዚህ በተረፈ የአፍሪካ ሀገራት እርስ በርስ ግንኙነታቸው ማጠናከር እንዳለባቸው ነው እንግዲህ ዋና ስራ አስፈጻሚ ያነሱት። የእርስ በርስ ግንኙነቱ በተጠናከረ ቁጥር ለጥገና የሚወጡት ወጪዎች ወደ አውሮፓና ወደ ሌሎች ሀገራት በመሄድ ለጥገና የሚወጡ ወጪዎችን መቀነስ እንደሚቻልና እርስ በርስ ያለውን ትብብር በማጠናከር ደግሞ የተሻለ ኢንዱስትሪ ለመገንባት እንደሚያግዝ ነው ያነሱት። እንግዲህ በዚህ በመድረኩ ላይ በርካቶች በዓለም አቀፍ ደረጃ ታዋቂ የሆኑ የአውሮፕላን ጥገና ማዕከላት ስራዎቻቸውን፣ አገልግሎቶቻቸውን ለታዳሚያኑ አቅርበዋል። ከምሳም በኋላ እንግዲህ ይሄ መድረክ የሚቀጥል የሚሆነው፣ እኔ ግን ያሉኝ መረጃዎች እዚህ ላይ ጨርሳለሁ።
ጥበቡ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። በኦሮሚያ ክልል ምዕራብ ሐረርጌ የሚታዩ የመልካም አስተዳደርና የመሰረተ ልማት ጉድለቶች ሊሟሉ እንደሚገባ ተጠየቀም። ከምዕራብ ሐረርጌ የተለያዩ ወረዳዎች የተውጣጡ ነዋሪዎች ከጨፌ ኦሮሚያ አባላት ጋር በጭሮ ከተማ ውይይት አድርገዋል። በውይይቱ ላይም በዞኑ የሚስተዋሉ ችግሮችን ነዋሪዎቹ አንስተዋል። ጥያቄያቸውን ያደመጡት የጨፌ ኦሮሚያ አባላት የተጠየቁ ችግሮች ደረጃ በደረጃ እንዲፈቱ ከሚመለከተው የመንግስት መዋቅር ጋር ምክክር እንደሚያደርጉ ተናግረዋል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዮሐንስ ፍስሐ ከጭሮ በቀጥታ መስመራችን ላይ ነው የሚገኘው። ዮሐንስ፣ እንደምን ውለሃል? ነዋሪዎቹ በውይይታቸው ላይ ምን ተጨባጭ ጥያቄዎችን አንስተዋል የሚለውን አድርሰን።
አመሰግናለሁ አሸናፊ። እንደምን ውላችኋል ክቡራትና ክቡራን ተመልካቾቻችንም። ቀደም ብለህ አንተ እንዳነሳውም እንግዲህ በዛሬው ዕለት የጨፌ ኦሮሚያ አባላት ከምዕራብ ሐረርጌ የተለያዩ አካባቢዎች ከተውጣጡ ነዋሪዎች ጋር ነው ውይይት ያደረጉት። እንደሚታወቀው መንግስት በመላ ኢትዮጵያ ያሉ የተለያዩ ችግሮችን ለመፍታት ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት እንግዲህ ከተለያዩ ክልሎች የተውጣጡ አባላት ጋር ምክክርና ውይይት ሲያደርጉ ነበር። በዛም እንግዲህ የተለያዩ ጥያቄዎች ሲነሱ ነበር። ማህበራዊ፣ ኢኮኖሚያዊ ብሎም ፖለቲካዊ ጥያቄዎች ሲነሱ ነበር። እነዚህን ጥያቄዎች ለመፍታት እንግዲህ መንግስት የራሱን ስራ እንደሚሰራ፣ የቤት ስራ እንደሚወስድ እንግዲህ ጠቅላይ ሚኒስትር አብይ ለሰበሰቧቸው ተወካዮች መንገራቸው የሚታወስ ነው። ይህንን ተከትሎ እንግዲህ በመላ ኢትዮጵያ በተለያዩ ክልሎች ማለት ነው እንደነዚህ አይነት መድረኮች እየተከናወኑ ነው የሚገኙት። ዛሬም እንግዲህ የጨፌ ኦሮሚያ አባላት የተለያዩ የመሰረተ ልማት ጉብኝቶችን ካደረጉ በኋላ በጭሮ ከተማ ከዚህ ከተወከሉ ወይም ደግሞ ጥያቄ ለማቅረብ ከመጡ የዞኑ ነዋሪዎች ጋር ነው ውይይት ያደረጉት። በውይይቱም እንግዲህ በርካታ ጥያቄዎች ተነስተዋል። ከመሰረተ ልማት ጋር የተያያዘ ጥያቄዎች አንስተዋል። ከማህበራዊ መሰረተ ልማቶች መጓደል ጋር ጥያቄ አንስተዋል። በርካታ ጥያቄዎች ነው የተነሱት። ለአብነትም በጭሮ ከተማና በዞኑ የመጽሐፍ አቅርቦት ችግር እንዳለ ነው ነዋሪዎቹ ያነሱት። በዚህም ልጆቻቸው እንግዲህ በቂ የሚባል የትምህርት ቁሳቁስ ባለመኖሩ ትምህርታቸውን መከታተል እንደተቸገሩ ነው ተወካዮቹ ያነሱት። ከዛ ባለፈ በጭሮ ከተማ የሚታዩ የንጹህ መጠጥ ውሃ ችግር፣ የመብራት ችግሮች ሲነሱም ነበር። በተጓዳኝም በጭሮን ከሌላ ወረዳዎች የሚያገናኙ የገጠር መንገዶችም ጥገና እንደማይደረግላቸው፣ አንዳንድ ቦታም ደግሞ የመንገድ ችግር እንዳለ ነው ነዋሪዎቹ ሲያነሱ በመድረኩ የሰማ ነው የሚያደመጥ ነው። ይህንን ጥያቄ እንግዲህ የጭሮ ከተማ ከንቲባ መሐመድ ኡመርን ጨምሮ የጨፌ ኦሮሚያ ልዑኩን የመሩት ዲሪርሳ ዋቁማም ጥያቄያቸውን አድምጠዋል። ጥያቄያቸውን ካደመጡ በኋላ መንግስት በተለይ የኦሮሚያ ክልል መንግስት በክልሉ ያሉትን የመሰረተ ልማት ችግሮች ለመፍታት በርካታ ንቅናቄዎችን፣ እንቅስቃሴዎችን እያደረገ እንዳለ ነው የጨፌ ኦሮሚያን የልዑክ የመሩት የተናገሩት። ከዛ ባለፈ የጭሮ ከተማ ከንቲባ መሐመድ ኡመርም በከተማዋ ወደ 120 ሚሊዮን ብር በጀት በመመደብ የከተማዋን የመሰረተ ልማት ችግሮች ለመፍታት እየተሰሩ እንዳሉ ነው ያነሱት። ጠቅለል ሲል እንግዲህ በመድረኩ ያሉትን የተለያዩ ጥያቄዎች ደረጃ በደረጃ ለመፍታት ክልሉ እንደሚሰራ ነው በመድረኩ የተነሳው። አሸናፊ
ዮሐንስ፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልህ። የብሪክስ አባል ሀገራት ወዳጅነትን በማጠናከር ችግሮችን በጋራ ለመፍታት እየሰሩ መሆኑ ተገለጸ። ሀገራቱ በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ጉዳዮች ላይ በትብብር እንደሚሰሩ ተገልጿል። ኢትዮጵያ ብሪክስን ከተቀላቀለች በኋላ የመጀመሪያዋ የሆነውን የባለሙያዎች ፎረም አስተናግዳለች። ፎረሙ በብሪክስ ማዕቀፍ ከሚካሄዱ ከ200 በላይ ስብሰባዎች ውስጥ የሚካተት ሲሆን ከተለያዩ ዘርፎች የተውጣጡ ባለሙያዎች የሚሳተፉበት ነው ተብሏል። የኢኮኖሚ፣ የግብርና፣ የአየር ንብረትና የቴክኖሎጂ ጉዳዮች የፎረሙ ዋነኛ አጀንዳዎች ናቸው። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ማህሌት ታደለ በቀጥታ መስመራችን ላይ ነው የምትገኘው። ማህሌት፣ እንደምን ውለሻል? የፎረሙ ዓላማ ምንድን ነው? የሚጠበቀው ውጤትስ ምንድን ነው የሚለውን አድርሸን።
አመሰግናለሁ አሸናፊ። እንደሚታወቀው ብሪክስ ሲመሰረት መጀመሪያ በብራዚል፣ በሩሲያ፣ በህንድና በቻይና ብሪክ የሚል ስያሜ ተሰጥቶት ነበር የተመሰረተው። ከዛ በኋላ ከዓመታት በኋላ ሳውዝ አፍሪካ ወይም ደቡብ አፍሪካ ስትቀላቀለው ደግሞ ብሪክስ የሚል ስያሜ ይዞ በተለይ በዓለም አቀፍ ደረጃ ያለውን የተዛባ የኢኮኖሚና የፖለቲካዊ እንቅስቃሴ ሚዛን ለማስጠበቅ በሚል የተመሰረተ ህብረት ወይም ማህበር እንደሆነ ይታወቃል። በቅርቡ ደግሞ ባለፈው በፈረንጆቹ 2024 January 1 ላይ ኢትዮጵያን ጨምሮ አምስት አዳዲስ አባላትን አቀላቅሎ ቁጥሩን ወደ 10 ያሳደገ ስብስብ ነው። ይህ ስብስብ ከዓለም 3.5 ቢሊዮን የሚሆነው ህዝብ ወይም ደግሞ 45% የሚሆነው ህዝብ የብሪክስ አባል ሀገራት ውስጥ ያለ ሕዝብ እንደሆነ ይታወቃል። በተለይ ደግሞ ቻይናን ጨምሮ እነ ሩሲያ፣ ህንድ የመሳሰሉ የዓለም ታላላቅ ኢኮኖሚ ያላቸው ሀገራት እንዲሁ ደግሞ በዓለም ላይ ከፍተኛውን ወደ 44% የሚጠጋውን ድፍድፍ ነዳጅ የሚያመርቱት እነ ኢራን፣ ዩናይትድ አረብ ኤሚሬቶችና ሳውዲ አረቢያ ጨምሮ በአባልነት ያሉበት መሰባሰብ እንደሆነ ይታወቃል። እንግዲህ ዛሬ አዲስ አበባ ላይ የተካሄደው ኢትዮጵያ ደግሞ የብሪክስ አባል ከሆነች በኋላ ለመጀመሪያ ጊዜ ያስተናገደችው የባለሙያዎች ፎረምም እነዚህ የብሪክስ አባል ሀገራት ያላቸውን አቅም በመጠቀም በጋራ በማሰባሰብ በሀገራቱ ውስጥ የሚኖሩ ህዝቦች ያሉባቸውን ችግሮች ለመፍታት እንዴት እንጠቀምባቸው በሚሉ ጉዳዮች ላይ ያተኮሩ ሀሳቦች የሚነሱበት ነው። በተለይ ደግሞ ዓላማው ኢኮኖሚያዊ የሆኑ፣ ከግብርና ጋር የተያያዙ እንዲሁ ደግሞ ፖለቲካዊ፣ ማህበራዊም የቴክኖሎጂ ነክ የሆኑ የአየር ንብረት ለውጥን የሚመለከቱ ጉዳዮች ላይ በማተኮር ነው በባለሙያዎች ጽሁፎች የሚቀርቡት። ስብሰባው አሁንም እየተካሄደ ነው። ባለሙያዎች ከተለያዩ ሀገራት የተውጣጡ ባለሙያዎች ኢትዮጵያን ጨምሮ ሀሳባቸውን እያቀረቡ የጥናት ወረቀቶችን እያቀረቡ ያሉ ችግሮች ምንድን ናቸው፣ እንዴት ይፈቱ የሚል ሀሳብ የሚቀርብበት ነው። እንግዲህ በዛሬ ብቻ አይደለም ይህ የባለሙያዎች ፎረም የሚካሄደው፣ በቀጣይነትም ሲካሄድ ይቆይና ኢትዮጵያ ውስጥ ብቻ ሳይሆን በሌሎች ሀገራትም ይካሄድና የብሪክስ አባል ሀገራት በሆኑ ሀገራትም ይካሄድና ከዛ በኋላ መጨረሻ ማጠናቀቂያው የሚሆነው በሩሲያ ሞስኮ ላይ ይካሄዳል። ሩሲያ ሞስኮ ከተካሄደ በኋላ ደግሞ እንደሚታወቀው የብሪክስ አባል ሀገራት መሪዎችም ሩሲያ ላይ ይሰበሰባሉ። እነሱ ስብሰባቸውን ከማድረጋቸው በፊት ባለሙያዎች ተነጋግረው ምን ምን ጉዳዮች ናቸው ለመሪዎች ስብሰባ መቅረብ ያለባቸው የሚለውን ከወሰኑ በኋላ ነው መሪዎቹ በጉዳዮቹ ላይ ተወያይተው ውሳኔ የሚያሳልፉት ተብሎ የሚጠበቀው። ስለዚህ የዚህ ስብሰባ ዋነኛ ዓላማ ለመሪዎች ጉባኤ የሚቀርቡ አጀንዳዎች ደግሞ ምን ይሆኑ የሚለውን ጉዳይ ማንሳት ይሆናል። አሸናፊ።
ማሌት፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልሽ።
ኢትዮጵያ በርካታ የደን ሽፋን የነበራት ከጊዜ ወደ ጊዜ ያ ደን እየተመናመነ የመጣባት ሀገር ናት። እዚህ አዲስ አበባ እንኳን ከ15 20 ዓመት በፊት የነበራችሁ ሰዎች እንደምታስታውሱት ጠዋት ጠዋት አዲስ አበባ ስንነሳ ጉም ማየት፣ ጤዛ ማየት የተለመደ ነበር። አሁን ጉምና ጤዛ ማየትም ከተሞች አካባቢ ብርቅ እየሆነ መጥቷል። ምክንያቱም የአየር ጸባዩ በከፍተኛ ደረጃ ተጠቅቷል። ይሄን ለመቀየር ኢትዮጵያውያን ተባብረው በ2፣ 3፣ 4 ዓመት ውስጥ ይህን ታሪክ መቀየር ያስፈልጋል የሚል ውሳኔ በመንግስት ታስቧል። የታሰበበት ምክንያት ችግኝ በመተከሉ ሀብታሞች ጥሩ ጥሩ ኦክሲጅን የሚተነፍሱና ለድሃ የሚከለከል አይደለም። ችግኝ ሲተከል ዝናብ የዘነበ እንደሆነ አርሶ አደር ይጠቀማል። ዝናብ የዘነበና ግድቦቻችን የሞሉ እንደሆነ የፈረቃ መብራት ይቀራል። ዝናብ የዘነበ እንደሆነና የአየር ጸባይ ተገማች ባልሆነ መንገድ የማይቀያየር ከሆነ በረሃብ የሚጠቃ ሰው አይኖርም ማለት ነው። ካልዘነበ ግን ዘንድሮ እንዳጋጠመን ግድብ ይቀንሳል፣ መብራት ፈረቃ ይሆናል። ያኔ ጀነሬተር ያላቸው ሰዎች ይጠቀሙ ይሆናል፣ ድሃው ግን ይጎዳል። እርሻውም እንደዚሁ። ችግኝ መትከላችን ሁላችንም የሚጠቅም ነገር ነው። እንደ ሀገር ይጠቅማል፣ እንደ አህጉር ይጠቅማል፣ እንደ ዓለምም ጥሩ ልምምድ ነው። ከተፈጥሮ ጋር ተስማምተን ተግባብተን መኖር ስላለብን ሁሉም።
ቀደም ሲል ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። ዘላቂ ሰላምን ለማጽናት የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ የምክክር ሂደቱ ጋር የተናበበ በማድረግ አዲስ የፖለቲካ አካሄድን መከተል እንደሚገባ የብሔራዊ ደህንነት ምክር ቤት ገለጸ። ምክር ቤቱ በወቅታዊ የደህንነትና የጸጥታ ጉዳዮች ዙሪያ መግለጫ ሰጥቷል። የመግለጫውን ሙሉ ቃል ሮዛ መኮንን ታቀርቧለች።
በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር ከብሔራዊ የደህንነት ምክር ቤት የተሰጠ መግለጫ። የተከበራችሁ የሀገራችን ሕዝቦች፣ ኢትዮጵያ በረጅም ዘመን የሀገረ መንግስትነት ታሪኳ የፖለቲካ ልዩነቶችን፣ አለመግባባቶችንና ግጭቶችን በሰላማዊ መንገድ በንግግር፣ በውይይትና በህጋዊ አግባብ የመፍታት ልምምድ የላትም። እንዳለመታደል ሆኖ ፖለቲካችን የዜሮ ድምር ፖለቲካ ነው። በሀገራችን የተለመደው በጉልበት አሸንፎ ስልጣን የያዘ ኃይል በጉልበት ተሸንፎ ስልጣን እስኪለቅ ድረስ ሁሉንም ጠቅልሎ የሚቆጣጠርበትና የፈቀደውን የሚያደርግበት የፖለቲካ ባህል ነው። የለውጡ መንግስት ወደ ስልጣን የመጣው በጉልበት አይደለም። ይሄም አዲስ የፖለቲካ ባህል ነው።
ይህን አዲስ የፖለቲካ ምዕራፍ የሚያጸና ሌላ ሰላማዊ የፖለቲካ ባህል ደግሞ በዲሞክራሲያዊ ምርጫ የሕዝብ ይሁንታ አግኝቶ መንግስት በመመስረት አሳይቷል። ከዚህም በመሻገር ልዩ ልዩ የፖለቲካ ፓርቲዎች አመራሮችና አባላትን በመንግስት ኃላፊነት በመመደብ ኢትዮጵያ የጋራ ቤት መሆኗን አስመስክሯል። ሰላማዊ የፖለቲካ ሽግግር ብቻውን ግብ አይደለም፣ ሌሎች ግቦችን ለማሳካት መሳሪያ እንጂ። የኢትዮጵያ ችግር የአሁኑን አካሄድ በማስተካከል ብቻ አይፈታም። በታሪክ ውስጥ የወረስናቸው ስብራቶች መጠገንም የግድ ይለናል። እነዚህን የታሪክ ስብራቶች ለመጠገን ሶስት አይነት መፍትሄዎች ተቀምጠዋል። ነባሩን ፖለቲካዊ ችግር በሀገራዊ ምክክር መፍታት፣ የቅርብ ዘመናችንን የፖለቲካ ችግር ደግሞ በሽግግር ፍትህና በተሃድሶ ማረም። በኢትዮጵያ ተጨባጭ ሁኔታ አንድ መንግስት በምርጫ አሸንፎ ስልጣን ቢይዝም እንኳን ብቻውን ሊወስናቸው የማይገቡ ሀገራዊና አካታች ምክክር የሚፈልጉ ጉዳዮች አሉ። ይሄ ድምፅ መሰማት ከጀመረ ግማሽ ምዕተ ዓመት እየዘለቀው ነው። የለውጡ መንግስት እስከመጣበት እስከ ቅርብ ጊዜ ድረስ ግን ሰሚ አላገኘም ነበር። የለውጡ መንግስት ሀሳቡን መቀበል ብቻ ሳይሆን ይህንን የሚያሳልጥ ገለልተኛ ተቋምም አቋቁሟል። በዚህ ተቋም ውስጥ በኃላፊነት የተሰየሙ ከፍተኛ ልምድና ብቃት ያላቸው ገለልተኛ ኮሚሽነሮች ናቸው። እነዚህ ኮሚሽነሮች አካታች ሀገራዊ ምክክሩን የማከናወን ሰፊ ስልጣን በሕግ ተሰጥቷቸዋል። በዚሁ መሰረት ባለድርሻ አካላትን በማማከር ሂደቱ ምን መምሰል አለበት የሚለውን ዝርዝር አካሄድና አሰራሩን ነድፈዋል። በአሁኑ ወቅት የሀገራዊ ምክክር ኮሚሽኑ በነደፈው አካሄድ መሰረት በ10 ክልሎችና በ2 የከተማ አስተዳደሮች ከየወረዳው በምክክሩ ሂደት የሚሳተፉ ተሳታፊዎችን የመለየት ስራ አጠናቋል። በእያንዳንዱ ክልል እጅግ ጥብቅና አድካሚ የሆነ ስራ ተከናውኗል። ማህበረሰቡን ከታችኛው የአስተዳደር መዋቅር ጀምሮ አሳትፏል። በዚህም በምክክሩ አካሄድ የሚሳተፉ ዜጎች ተለይተዋል። ከ679 ወረዳዎች እስካሁን 12294 ተሳታፊዎች ተለይተዋል። ይህ አካሄድ የጉዳዩ ባለቤት የሆነውን ሕዝብን ማዕከል ያደረገ ነው። አጀንዳዎችና የመፍትሄ ሀሳቦች ከላይ ወደ ታች ብቻ ሳይሆን ከማህበረሰቡን ፈልቀው በውይይት ዳብረው ወደ መሀል የሚመጡበት አካሄድ ነው። በጥቂት ሳምንታት ውስጥ ኮሚሽኑ በክልል ደረጃ የሚደረጉ የምክክር መድረኮችን ማካሄድ እንደሚጀምር ይጠበቃል። እንዲሁም የተሳታፊ ልየታ ባልተደረገባቸው 2 ክልሎች ላይ የተሳታፊዎች ልየታ በቅርቡ ይጠናቀቃል። በጉጉት የሚጠበቀው አካታች ሀገራዊ ምክክር ጉባኤ በአጭር ጊዜ ውስጥ እንደሚካሄድ ተስፋ ይደረጋል። ይህንን በትውልድ መካከል አንድ የሚገኝ እድል ሳናባክን እያቃናንና እየደገፍን ለኢትዮጵያ ነባር ችግሮች መፍትሄ አዋላጅ እንዲሆን ሁላችንም የድርሻችንን ልንወጣ ይገባናል። እድሎችን በሰበብ አስባቡ እያባከንን ራሳችንን በችግር አዙሪት የማክረም አካሄድ ማብቃት አለበት። ሁለተኛው የሽግግር ፍትህ ነው። ኢትዮጵያ ውስጥ በተለያዩ የታሪክ አጋጣሚዎች በደል፣ ግፍና መሰረታዊ መብት ጥሰቶች ተከስተዋል። ይሄ በሌሎች ሀገራት ታሪክም የሚታይ ክስተት ነው። እስከ ዛሬ ባለው አካሄዳችን በጉልበት አሸናፊ ሆኖ ስልጣን የያዘው አካል ሌሎችን በዳይና አጥፊ አድርጎ ይኮንናል፣ ይቀጣል። ይህ አካሄድ ግን ፍትህን አያሰፍንም፣ እልህን፣ ቁጭትንና የበቀል ጥማትን ያገነግናል እንጂ። የቁርሾና የቂም በቀል አዙሪት፣ የተበዳይነትና የብሶት ትርክት በሀገራችን ዋነኛ የፖለቲካ ማጠንጠኛ የሆነበት አንዱ ምክንያትም ይኸው ነው። ይህንን የበዳይ ተበዳይ አዙሪት ለመስበር የሽግግር ፍትህ አንዱ ተመራጭ ስልት ነው። ስለዚህም የሽግግር ፍትህ ሂደት የሚመራበት የፖሊሲ ማዕቀፍ ጸድቋል። የፖሊሲው ዝግጅት የሚመለከታቸውን አካላት ያሳተፈ ዓለም አቀፍ ልምድን መሰረት ያደረገ ነው። በቅድመ ፖሊሲ ማርቀቅ ሂደቱ ብቻ 60 የክልልና 20 ሀገራዊ የግብዓት ማሰባሰቢያ መድረኮች ተካሂደውበታል። የፖሊሲው ዓላማ የሽግግር ፍትህ ሂደት የሚመራበትና የሚተገበርበትን ስርዓት በመዘርጋት ዘላቂ ሰላም፣ እርቅን፣ የህግ የበላይነትን፣ ፍትህንና ዲሞክራሲን ማረጋገጥ ነው። ይህንን ዓላማ ለማሳካት እንደ አግባብነቱ የወንጀል ምርመራና ክስ፣ እውነት ማፈላለግ፣ እርቅ፣ በቅድመ ሁኔታ ላይ የተመሰረተ ምህረት፣ ማካካሻና ተቋማዊ ማሻሻያ እንደ ሽግግር ፍትህ ስልቶች በሀገራችን ተግባራዊ ይደረጋሉ። እንደሚታወቀው በሀገራችን ከመንግስት ውጭ የሚኖር የታጠቀ ኃይልን ህገ መንግስታችን አይፈቅድም። የመንግስትም አንዱ መብት በብቸኝነት ኃይልን መጠቀም ነው። ነገር ግን በሀገራችን በወረስነው የፖለቲካ ስብራት የተነሳ የታጠቁ ኃይሎች ተፈጥረዋል። ሰላማችንን የጸና ለማድረግ እነዚህ የታጠቁ ኃይሎች ትጥቅ ፈተው የተሃድሶ ሂደት ውስጥ መቀላቀል አለባቸው። የፖለቲካ ጥያቄዎቻቸውን በሀገራዊ ምክክር ሂደት በመሳተፍ መፍታት ይችላሉ። ለዚህ የሚሆን የተሃድሶ ኮሚሽን ተቋቁሟል። ዓላማውም መሳሪያ ማስፈታት፣ የትጥቅ ቡድኖችን ሰላማዊ ማድረግና ከማህበረሰቡ ጋር መቀላቀል ናቸው። ይህንን የተሃድሶ ስራ በማሳካት ፖለቲካችን ከግንባር ወደ ጠረጴዛ፣ ከጫካ ወደ አዳራሽ እንዲመለስ ማድረግ አለብን። እነዚህን ስልቶች በሚገባ ተግባራዊ በማድረግ ከበዳይ ተበዳይ አዙሪት ልንወጣ ያስፈልጋል። በምህረት፣ በይቅርታ፣ በካሳና በፍትህ ታክመን ወደፊት መጓዝ መቻል አለብን። ለዚህ ስኬትም ኢትዮጵያውያን ሁሉ በንቃትና በብቃት ልንሳተፍ ይገባል።
መንግስትም የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ ምክክር ሂደቱ ጋር የተናበበና የሚመጋገብ እንዲሆን በማድረግ ኃላፊነቱን ይወጣል። ነባር ሀገራዊ ችግሮቻችንን በሀገራዊ ምክክርና በሽግግር ፍትህ እያረምን የገጠሙ የግጭትና የጦርነት ፈተናዎች ለመሻገር ደግሞ ሰላማዊ የፖለቲካ አካሄዶችን ተመራጭ ማድረግ አለብን። ለ2 ዓመታት የዘለቀውን የሰሜኑን ጦርነት በሰላም ስምምነት ለመፍታት የተፈለገውም ለዚህ ዓላማ ነው። በኢትዮጵያ ታሪክ በተለያዩ ወቅቶች የእርስ በርስ ግጭቶችና ጦርነቶች በተደጋጋሚ ተከስተዋል። በእነዚህ ጦርነቶች እንደ ሀገር ከባድ ኪሳራ ደርሶብናል። የዚህም ምክንያቱ ግጭቶችን በንግግርና በስምምነት የመፍታት የፖለቲካ ልምምድ ብዙም ስለሌለን ነው። የለመድነው በጠላታችን መቃብር ላይ ሐውልት መገንባት ነው። የፕሪቶሪያው የሰላም ስምምነት ይህንን ነባር ልማድ ቀይሮታል። ጦርነት በፖለቲካዊ መፍትሄ መቋጨት ባህል አምጥቷል። ይሄ የሰላም ስምምነት ለትውልድ የአሸናፊ ተሸናፊ ትርክትን ከቂም ጋር ላለማውረስ የተደረገ በሳልና ቆራጥ ውሳኔ ነው። ይህንን አማራጭ ተከትለን ደም መፋሰስና ግጭትን ማቆም ችለናል። በአማራ፣ በአፋርና በትግራይ ክልሎች የመልሶ ግንባታና የመልሶ ማቋቋም ስራዎች ተጀምረዋል። ሰብአዊ ድጋፍም ያለመሰናክል ወደ ትግራይ መድረስ የሚችልበትን አውድ ፈጥረናል። የሰላም ስምምነቱ በተፈረመ ማግስት መንግስት በሰላም ስምምነቱ ከገባው ግዴታ ያለፈ መተማመን ለመፍጠርና ሰላምን ለማጽናት አስፈላጊ ናቸው ያላቸውን እርምጃዎች በተከታታይ ወስዷል። በሰላም ስምምነቱ እስካሁን የተገኘው ውጤትና እፎይታ እንደተጠበቀ ሆኖ ቀሪ ስራዎችም አሉ። በተለይ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው። የማንነትና የአስተዳደር ወሰን ጥያቄ ያለባቸው አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመረው ስራ እልባት ማግኘት አለበት። ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል። ከትዕግስት በኋላ የሚከሰት የህግ ማስከበር ስራ የሚኖረውን አስከፊ ውጤት ከቅርቡ ታሪካችን ልንማር ይገባልና መንግስት የተቋረጡ መሰረተ ልማቶችንና አገልግሎቶችን ለመጠገንና መልሶ ለማስጀመር ወገቡን አስሮ እየሰራ ነው። የፋይናንስና የኢኮኖሚ እንቅስቃሴን በትግራይ ክልል ለማሳለጥ እጅግ ከፍተኛ ወጪ አውጥቷል። የሰላም ትርፍ ድርሻው ታላቅ በመሆኑ መንግስት ከሚጠበቅበትም አልፎ ቁስልን ለመሻር የሚያስችል ስራ እየሰራ ነው። ይሄ ግን መንግስታዊ ኃላፊነት እንጂ ፍርሃት ተደርጎ መወሰድ የለበትም። በፕሪቶሪያ ስምምነት እንደተገለጸው በህገ መንግስታችንም እንደተደነገገው እንደ ሀገር የሚኖረን አንድ የመከላከያ ሰራዊት ብቻ ነው። ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሺያ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም፣ አይገባምም። በዚህ መሰረት ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል። ወንድሞቻችን፣ እህቶቻችን በተለይም ወጣቶች በተለያዩ ምክንያቶች ተገፋፍተው በጽንፈኞችና በግጭት ጠማቂዎች ወደ ጦር አውድማ የሚማገዱበት አጋጣሚ አለ። መንግስት ይህንን ሁኔታ ከአንድ አቅጣጫ ብቻ አያየውም። እንቅስቃሴያቸው ህገወጥ ስለሆነ ብቻ ጉዳዩን በጉልበት ብቻ ይፈታ ማለት እንደሌለበት ይገነዘባል። ስለዚህ ከጥፋት መንገድ ለመመለስና ማህበረሰቡን ተቀላቅለው ሰላማዊ ህይወት ለመኖር ፍላጎት ያላቸውን ታጣቂዎች ሁሉ በተዘረጋ እጅ ለመቀበል መንግስት ፍቃደኛ ነው። ይህንን ፍቃደኝነቱንና ፍላጎቱን በተግባር በተለያዩ ክልሎች አሳይቷል። በቤኒሻንጉል ጉሙዝ፣ በአማራና በኦሮሚያ ክልሎች በአስር ሺዎች የሚቆጠሩ ታጣቂዎች እጃቸውን ሰጥተዋል። እነዚህም የተሃድሶ ስልጠና ወስደው ከማህበረሰቡ ጋር እንዲቀላቀሉ ተደርጓል። ይህንንም በተሃድሶ ኮሚሽን በኩል ከክልሎች ጋር በመቀናጀት አጠናክረን እንቀጥላለን። ጥረቱን የሀገር ሽማግሌዎችና የሃይማኖት አባቶች እንዲደግፉ በዚሁ አጋጣሚ ጥሪ እናደርጋለን። እነዚህ ዘላቂ መፍትሄ አምጪ ስራዎችን በአንድ በኩል እያከናወንን የህዝቡን ሰላምና ደህንነት የሚያስከብሩ አሁናዊ ተግባራትንም ማከናወናችንን እንቀጥላለን። ጽንፈኛ የፖለቲካ አመለካከቶች እንዲሁም የተደራጁ የወንጀልና የዘረፋ ፍላጎቶች በአንዳንድ አካባቢዎች እየታዩ ነው። እነዚህን በገጠርም ሆነ በከተማ የህዝብን ሰላም የሚያውኩ እንቅስቃሴዎች ለመቆጣጠር መንግስት ሰፊ ስራ እየሰራ ነው። የዚህ ስራ አንዱ አካል የህግ አስከባሪ ተቋማትን እያሻሻሉ ቅንጅታቸውንና ከህብረተሰቡ ጋር ያላቸውን ትስስር እያጠናከሩ እንዲሄዱ ማድረግ ነው። በገጠር ቀበሌዎችና መንደሮች የአካባቢው ነዋሪ በአግባቡ ሰልጥኖ አካባቢያዊ ሰላሙን ለማስከበር እንዲችል ይደረጋል። በዚህ ረገድ በአንዳንድ ክልሎች በጎ ጅምር አለ። እንደ ኢትዮጵያ ላለ እጅግ ሰፊና ብዙ ህዝብ ላለባት ሀገር የአካባቢ ሚሊሺያና ሌሎች አጋዥ ሰላም አስከባሪ አደረጃጀቶች አካባቢያዊ ሰላምና ጸጥታን ለማስከበር ትልቅ ሚና አላቸው። ከዚያ በተጨማሪ የክልል ፖሊስ ኃይሎችን መልሶ በማደራጀትና በሁለንተናዊ መልኩ በማጠናከር ህገ መንግስታዊ ተልዕኳቸውን በአግባቡ እንዲወጡ እየተደረገ ነው።
በየአካባቢው ካሉት ሚሊሻዎችና የክልል ፖሊሶች ጋር በመቀናጀት የፌዴራል ፖሊስ የሀገር ውስጥ ሰላምና የሕግ ማስከበር ኃላፊነቱን እንዲወጣ ቀጣይነት ያለው ተቋም ግንባታና ማሻሻያ እየተካሄደ ነው። ከነዚህ ሕግ አስከባሪ ተቋማት ያለፈ ስጋት ካጋጠሙ የሀገር መከላከያ ሰራዊት ሰላም የማስጠበቅና ሕግ የማስከበር ተግባሩን እየተወጣ ይገኛል። ይህንን አይነት የጸጥታ አካላትና የህዝብ ቅንጅት በመኖሩ በአማራ ክልል የክልሉን መንግስት አፍርሶ በኃይል ስልጣን ለመያዝ ያሰበው ኃይል ፍላጎቱን ለማሳካት እንዳይችል ተደርጓል። በተሰራው የህግ ማስከበር ስራ የክልሉን መንግስትና ህገ መንግስታዊ ስርዓቱን ለመታደግ ተችሏል። በኦሮሚያ ክልልም በአንዳንድ የክልሉ ዞኖች የነበረው የታጠቁ ኃይሎች ሰፊ እንቅስቃሴና አንዳንድ ወረዳዎችን የመቆጣጠር አዝማሚያ ተቀልብሷል። በቤኒሻንጉል ጉሙዝ ክልልም የጸጥታና ደህንነት ሁኔታ በእጅጉ ተሻሽሏል። በአዲስ አበባና በሌሎችም የሀገሪቱ ትላልቅ ከተሞች የተለያዩ የሽብር ጥቃቶችን ለመፈጸም አቅድ የሚንቀሳቀሱ ኃይሎችን እቅድ ለማክሸፍም ተችሏል። የተሰራው ስራ ወሳኝ ቢሆንም በቂ ግን አይደለም። ፖለቲካ ቀብ የሆኑ የተደራጁ የዝርፊያና የወንጀል ቡድኖችን በሚገባ መቆጣጠር ይገባናል። ይህንን ለማድረግም ጠንካራና ውጤታማ ህግ አስከባሪና የጸጥታ መዋቅር እንዲኖረን የተጀመረው ስራ ይቀጥላል። በዚህ ረገድ የህዝብ ተሳትፎና እገዛ ወሳኝ ነው። እየዘረፈ እየነጠቀና እያገተ ያለን ቡድን በተለያየ ሰበብ መሸከምና ማባበል ማብቃት አለበት። በድሃ ገንዘብ የተሰሩ ማህበራዊና ኢኮኖሚያዊ ተቋማትን የሚያወድም ቡድን የማንንም ፍላጎት አያስከብርም። ህዝቡ ከህግ አስከባሪ አካላት ጋር በመተባበር የህግ የበላይነትን ማስከበር ይገባዋል። በየአካባቢው የሚገኙ የፖለቲካና የአስተዳደር መዋቅሮችም ሌላ አካል መጠበቅ ሳይሆን ህግን ማስከበር ቀዳሚ ኃላፊነታቸው እንደሆነ ተገንዝበው ሊንቀሳቀሱ ይገባል። በአንድ በኩል ህግ የማስከበርና ሰላምና ደህንነትን የማጽናት ስራ እያከናወንን፣ በሌላ በኩል ደግሞ የተፈናቀሉ ሰዎችን የመመለስ ተግባር መከናወን አለበት። ሰላምና ጸጥታ ህዝብ ሲረጋጋ የሚፈጠሩ ስርዓቶች በመሆናቸው በሀገራችን በተለያዩ ምክንያቶች ሰዎች ከመኖሪያ አካባቢያቸው ተፈናቅለዋል። እነዚህ ዜጎች ከመጠለያ ካምፖች ወጥተው ወደ ቀያቸው መመለስ ይኖርባቸዋል። በዘላቂነት ተረጋግተው ወደ መደበኛ ኑሮ መግባት አለባቸው። ይህንን እውን ለማድረግ መንግስት ሲተጋ ቆይቷል። አሁንም ሰፊ ስራ እየሰራ ይገኛል። ለምሳሌ በሶማሊያና ኦሮሚያ አዋሳኝ አካባቢዎች እንዲሁም በጌዲዮ አካባቢ ተፈናቅለው የነበሩ ዜጎች ሙሉ በሙሉ በሚባል ደረጃ ወደ ቀያቸው እንዲመለሱና ዘላቂ መኖሪያ እንዲያገኙ ለማድረግ ተችሏል። በሰሜኑ የሀገራችን ክፍል ባጋጠመው ግጭት እንዲሁም በኦሮሚያና በአማራ ክልሎች ባጋጠሙ የጸጥታ ችግሮች የተነሳ የተፈናቀሉ ዜጎች አሉ። እነዚህ ተፈናቃዮች ወደ ቤታቸው እንዲመለሱ እየሰራን ነው። የአማራና የኦሮሚያ ክልል አመራሮች በጋራ ሰርተው ብዙዎችን ከመጠለያ ጣቢያ ወደ ቤታቸው እንዲመለሱ አድርገዋል። በዚህ ሂደት በማህበረሰቡ ዘንድ ወትሮም የነበረውን መተሳሰብና ጥብቅ ትስስር ለማየት ተችሏል። የተፈናቀሉ ጎረቤቶቻቸው እንዲመለሱ በየአካባቢው ከፍተኛ ፍላጎት አለ። ለሚመለሱት ተፈናቃዮች የየአካባቢው ማህበረሰብ የሚያደርገው አቀባበል ልብ የሚጠግን ነው። በሰሜኑ የሀገራችን ክፍል ለምሳሌ በራያና አላማጣ አካባቢ የተፈናቀሉ ዜጎች መንግስትን ሳይጠብቁ በማህበረሰባዊ መተሳሰብ ብቻ በርካቶች ወደ ቤታቸው ገብተዋል። በዚህ ሂደት የተፈናቃዮችን ጉዳይ እንደ ፖለቲካ አጀንዳ አድርገው ሊጠቀሙ የሚፈልጉ አካላት መኖራቸው ታይቷል። ተፈናቃዮች ከተመለሱ የልመናና የተቃውሞ አጀንዳችን ይከስራል ብለው ይፈራሉ። እነዚህ ኃይሎች ተፈናቃዮችን ወደ ቤታቸው እንዳይመለሱ ፕሮፓጋንዳና ማስፈራሪያ ይደረድራሉ። አንዳንዴም በኃይል ጭምር የተፈናቃዮችን መመለስ ለማሰናከል ይቃጣቸዋል። መንግስት ካለበት የሞራልና የሕግ ኃላፊነት የተነሳ የተፈናቀሉ ዜጎች ወደ ቤታቸውና ወደ መኖሪያቸው እንዲመለሱ ማድረጉን ይቀጥላል። ከክልሎች ጋር የተጀመረው ስራም ይጠናከራል። ሰላምና ጸጥታን ለማደፍረስ የተፈናቀሉ ወገኖች እንዳይመለሱ ለማድረግና የልማት ተግባራትን ለማሰናከል አንዱ የመዋጊያ መሳሪያ የተዛባ፣ የተሳሳተና የተመረዘ መረጃ ማሰራጨት ነው። እንደሚታወቀው የመገናኛ ቴክኖሎጂ እድገት እድልም አደጋም ይዞ መጥቷል። በዚህ ዘመን መረብ ሽኩቻና ፉክክር ይበዛል። ነባር ተቋማትና ስርዓቶች በእጅጉ ፈተና ላይ ይወድቃሉ። በዚህ አውድ ውስጥ ሀገራት ብሔራዊ ጥቅማቸውን ለማስከበር ያለ ይሉኝታና ያለ ብዙ ልጓም የቻሉትን ሁሉ ያደርጋሉ። በዚህ ወቅት ሁኔታውን በአግባቡ በመረዳት ይህንን ማዕበልና ወጀብ እንዴት ማለፍ አለብን የሚለውን በጥንቃቄ ተልመን ካልተንቀሳቀስን አደጋው ከባድ ነው። በዚህ ረገድ ውጤታማ ለመሆን የውስጥ አንድነት እጅግ ወሳኝ ነው። እንደ ኢትዮጵያ ያለ ትልቅ ሀገር የውስጥ አንድነት ካለው ነጥሮ ይወጣል። እንደ ሀገር፣ እንደ ሕዝብ ለአንድ ዓላማ በጋራ ከተሰለፍን ወቅቱ ሀገራችንን ከፍ ለማድረግ የራሱን በጎ አጋጣሚዎች ይዞ ይመጣል። ከተከፋፈልን ደግሞ የሀገር ሕልውና አደጋ ላይ ይወድቃል። ስለዚህም የሚመጡ መረጃዎችን መምረጥ፣ መመዘንና ማንጠር አስፈላጊ ነው። በምድር ያሸነፍናቸው ጠላቶቻችን በአየር እንዲመጡ መፍቀድ የለብንም። እነዚህን ሁሉ የምናከናውነው መጀመሪያ ዘላቂ ሰላም በዘላቂ ሰላም በኩልም ዘላቂ ብልጽግናን ለማረጋገጥ ነው። እንደ መንግስት ግባችን በአቋራጭ መንገድ ከላይ ከላይ በሆነ እድሳት የሚመጣ ጊዜያዊ ጸጥታ አይደለም፣ ዘላቂ ሰላም ነው። ዘላቂ ሰላም የጦርነት አለመኖር ብቻ አይደለም፣ በመርህና በስርዓት ላይ የተመሰረተ በቀላሉ የማይናወጥ ሰላም ነው። ግጭትና አለመግባባትን በሰላማዊና በህጋዊ መንገድ ለመፍታት የሚያስችል አቅምና ስርዓት መኖር ነው። በመሰረታዊ ጉዳዮች ላይ በመግባባት ያለፈን ቁርሾና የታሪክ ጠባሳን አልፎ ወደፊት ለመሄድ መቻል ነው። ይህንን ዘላቂ ሰላምና ዘላቂ ብልጽግና ለማምጣት አዲስ የፖለቲካ ባህል የግድ ነው። ሁሉን አካታች ሀገራዊ ምክክር፣ የሽግግር ፍትህና የተሃድሶ ተግባራት የዚህ ማከናወኛ ዋነኞቹ መሳሪያዎች ናቸው። ማንም እንደሚያውቀው አካታች የሆነ መንግስታዊና ዲሞክራሲያዊ ስርዓት ለመገንባት ፈርቀዳጅ እየሆንን ነው። ይህ ጥረት ውጤታማ እንዲሆን ግን የመንግስት ተግባር ብቻውን በቂ አይሆንም። ገዢው ፓርቲ አዲስ የፖለቲካ ባህል ለማስተዋወቅ አብረን እንስራ፣ እንምከር፣ በጋራ ለሀገራችን ጉዳዮች መፍትሄ እንፈልግ እያለ ነው። አንዳንዶች ደግሞ በድሮ በሬ እያረሱ በጉልበት በኃይልና በጠመንጃ መንግስትን ጥለን ስልጣን ጠቅለን ካልወሰድን እያሉ ነው። እንደዚህ በተቃራኒ መንገዶች ተጉዘን የተጀመሩ ጥረቶች ሊሳኩ አይችሉም። የ18ኛው መቶ ክፍለ ዘመን ባህልን ይዞ በ22ኛው መቶ ክፍለ ዘመን መሄድ እርግማን እንጂ ለውጥ አያመጣም። ጦርነት ሁላችንንም ያከስራል። ሰላም ሁላችንንም አትራፊ ያደርጋል። እኛ ከአባቶቻችን ስለ ጦርነት እየሰማን አደግን፣ ይበቃናል። በእኛ ትውልድ እንኳ ሁለትና ሶስት ከባድ ጦርነቶች አለፉ። ለቀጣይ ትውልድ ግን ብልጽግናን እንጂ ቁስልን ማውረስ የለብንም። የኢትዮጵያን ዘመናዊ የፖለቲካ ቅኝት ለ50 ዓመት የበየነው የ1966ቱ አብዮት ከተከሰተ ግማሽ ምዕት ዓመት ሆኖታል። አዙሪቱ ያለቀቃቸው ግን አሁንም አሉ። ካለፈው ተምረን የራሳችንንና የዘመናችንን አውድ ተገንዝበን በራሳችን ቅኝትና አጀንዳ ወደፊት ልንራመድ ይገባል። የዚህ ትውልድ የ50 ዓመት አጀንዳ ዘላቂ ሰላምና ሁለንተናዊ ብልጽግና ነውና። የብሔራዊ ደህንነት ምክር ቤት ሚያዝያ 16 2016 ዓ.ም አዲስ አበባ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማችሁ። ዘላቂ ሰላምን ለማጽናት የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ የምክክር ሂደቱ ጋር የተናበበ በማድረግ እንደሚሰራም የብሔራዊ ደህንነት ምክር ቤት ገለጸ። የብሪክስ አባል ሀገራት ወዳጅነትን በማጠናከር ችግሮችን በጋራ ለመፍታት እየሰሩ መሆኑ ተገለጸ። የታለመ የነዳጅ ድጎማን በተገቢው መንገድ ለህብረተሰቡ ያላስተላለፉ የትራንስፖርት አገልግሎት ሰጪዎች ከድጎማው እንዲወጡ እየተደረገ ነው ተባለ። በወልቂጤ ከተማ የመጠጥ ውሃ አቅርቦት ቀድሞ ከነበረበት መሻሻል ቢኖርም ችግሩ አሁንም መቀጠሉን የከተማዋ ነዋሪዎች ተናገሩ። ከውጭ የአሜሪካ የህግ መወሰኛ ምክር ቤት ለዩክሬን፣ እስራኤልና ታይዋን ለወታደራዊ ድጋፍ ይውላል የተባለውን የ95 ቢሊዮን ዶላር ድጋፍ አጸደቀ።
ኢቢሲ መቄዶንያ አረጋውያንና አእምሮ ህሙማን ማዕከልን በመርዳት እየተወጣ ያለው ማህበራዊ ኃላፊነት አጠናክሮ እንደሚቀጥል ዋና ስራ አስፈጻሚው አቶ ጌትነት ታደሰ ገለጹ። የኢቢሲ ከፍተኛ አመራሮች ማዕከሉን ጎብኝተዋል። ሜሮ ምትኩ ተጨማሪ አላት።
የኢቢሲ ከፍተኛ አመራሮች የመቄዶንያን የአረጋውያንና አእምሮ ህሙማን መርጃ ማዕከልን ጎብኝተዋል። አመራሮቹ በማዕከሉ ተገኝተው የተመለከቱት የሰብአዊነት ተግባር የሚደነቅ ነው ብለዋል።
ይሄ እናንተ እያደረጋችሁት ያላችሁት ነገር እውነት በሰው የሚቻል አይመስልምና በጣም የሚደንቅ ስራ ነው። በጣም ትልቅ ነገር ነው። ያው እንግዲህ የዋና ስራ አስፈጻሚ አቶ ጌትነትን ቀኝ እጅ በመዋስ ስልጠናን በሚመለከት ከነገ ጀምሮ communicate አድርገን አስፈላጊውን ስልጠና ልንሰጣችሁ ያው እኔም ቃል እገባለሁ ማለት ነው። የምመራው የትምህርትና ስልጠና ተቋም እንደመሆኑ መጠን ከትምህርት ጋር የተያያዙ መጽሐፍቶች አሉ። አሁን ለጊዜው ለእናንተ ብንሰጣቸው የተሻሉ የሚሆኑ እነዛንም ለመስጠት ያው ቃል እገባለሁ።
ይህን ሁሉ ሰው፣ ይህን ሁሉ ህመምተኛ፣ ይህን ሁሉ ሰው በዚህ ደረጃ ተንከባክቦ መያዝ፣ ቋንቋቸው መረዳት በራሱ ትልቅ መሰጠት ነውና ለእኛም በግላችን ብዙ ነገር የተማርንበት ነው። ይህን ነገር ማድረጋችሁ ደግሞ እናንተ እንደ አገርም ትልቅ ኃላፊነት የተወጣችሁ ስለሆነ እድሜያችሁን ያርዝምልን፣ ያቆያችሁ፣ ከእናንተ ጋር አብረን እንድንሰራ እንድንበረታ ለእኛም ጉልበት ይስጠን ብለን መጸለይ ነው የምፈልገው። አመሰግናለሁ።
እኛ መተን በማየታችን እናንተን ነው የምናመሰግነው እና ለእኔ በጣም ውስጤን touch አድርጎታል። አንዳንዶቹን እያየው እምባዬንም መቆጣጠር አልቻልኩም ነበርና እድለኛ ናችሁ። በአጠቃላይ መመረጥ ይጠይቃል ብዬ አስባለሁ። Even እዚህ ከሚረዱት ባሻገር እንደው መንግስትም አንዱ ከያዘው እቅድ መካከል የስራ እድል ከመፍጠር ጋርም ተያይዞ በጣም ብዙ ሰው እዚህ የስራ እድል ተፈጥሮለት እያገለገለ በስጋም በነፍስም እየተጠቀመ ያለበት ሁኔታ አይቻለሁ።
የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸውም ኢቢሲ የመቄዶንያን ሰብአዊ ተግባር በማስታወቂያ፣ በዶክመንተሪና በመዝናኛ ዝግጅቶች ሽፋን እንደሚሰጥ ገልጸዋል።
ሲቸግረን ዞረን የምንመጣበት፣ ጉልበታችን ሲዝል የምናርፍበት መሆኑን ነው የምንረዳው። እዚህ መጥቶ የሚጎበኝ ማንኛውም ሰው የሚረዳው እሱን ነው። ከኢቢሲ ጋር የሚሰራው ስራ፣ ኢቢሲ ላይ ያለውን አቅም የመጠቀም ሂደት፣ ይሄ ማህበራዊ ግዴታውን በተለያየ አጋጣሚ የሚወጣ አቅዶም የሚሰራ ተቋም ስለሆነ ማህበራዊ ኃላፊነታችን ለመወጣት የምናደርገው አንዱ ስራ እዚህ ተቋም ላይ የሚያርፍ መሆን አለበት ብለን እናምናለን። እኛ አሁን የምንሰራው እየሰራን ያለነው ትልቅ format አለ የይዘት ላይ ማለት ነው። እዛ ውስጥ ፓኬጅ እየሆኑ ሊሄዱ የሚችሉ story ዎችን መስራት እንችላለን። በደንብ የተደራጀ ነገር፣ continuous የሆነ ማይቆራረጥ ነገር መስራት ይቻላል። ለይሄ የምናውቃቸው የተለመዱት ነገሮች ይቀጥላሉ፣ እነሱ አይቋረጡም። ማስታወቂያው ይቀጥላል። Documentary የተባለው እሱ በደንብ የተደራጀ ነገር መስራት ይቻላል። ግን እነዚህ በጣም high quality የሆኑ ስራዎችን መስራት እንችላለን።
አቶ ጌትነት ከዚህ ባለፈም ማዕከሉን በዘላቂነት ለመርዳት ኢቢሲ የድርሻውን እንደሚወጣም ተናግረዋል።
አሁንም እገዛው ተጠናክሮ የሚቀጥል ነው የሚሆነው ማለት ነው። ይህንን follow up ማድረግ፣ መነጋገር እና አጠቃላይ ስራውን እየተከታተሉ ማስኬድ ያስፈልጋል ማለት ነው። በእኛ በኩል ግን አጠቃላይ ያለው እንደ management ይሄ ፈቃደኝነት ከዚህ በፊትም የነበረ ነው። አሁንም እናስቀጥለዋለን አጠናክረን ማለት ነው።
የመቄዶንያ መስራችና ስራ አስኪያጅ ቢንያም በለጠ ኢቢሲ እያደረገ ላለው ድጋፍ ምስጋና አቅርበው በቀጣይ ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል።
አሁን ኢቲቪ እያገለገለን ያለው እንግዲህ በአገልግሎቱ እዚህ ግቢም ምሳ ፕሮግራምም አድርገዋል። አንዴ ምሳ አድርገው አብልተውናል። ከዛ ውጭ ደግሞ መስሪያ እንግዲህ ኢቲቪ የሚዲያ ተቋም ነው። ስራው የሚዲያ ስራ ነው ማለት ነው። ከዚህም ጋር በጣም በተደጋጋሚ የተለያዩ ማስታወቂያዎች በኢቲቪ ይቀርቡልናል። በብር ቢገመት በጣም በጣም ብዙ ብር ነው። በጥሩ ጥሩ ሰዓት ማለት ነው። 2 ሰዓት ዜና እንዳለቀ በዜና ማዕከል በተለይ በተደጋጋሚ ማለት ነው ለረጅም ጊዜ ኢቲቪ በዜና በማስታወቂያ የሚያግዘን ነው። ስለዚህ ይህን ድጋፍ አሁንም ተጠናክሮ እንደሚቀጥል ምንም ጥያቄ የለውም። በአቶ ጌትነት በጣም ተስፋ አለኝ እኔ። ሌላው ደግሞ የኢቲቪ አመሻሽ ላይ በተለያየ ጊዜ ሁል ጊዜ እየመጡ ሲቀርጹ ያለው ስትቀርጹ ያለው እና ይሄ ጥሩ ነው እና ይሄ ነገር ቢጠናከርልን።
እንደዚህ አይነት ማዕከላትን ለሕዝቡ በማስተዋወቅ ኢቢሲ ማህበራዊ ኃላፊነቱን ይወጣል ያሉት ደግሞ አቶ ነብዩ ባዬ ናቸው።
ሰዎች ሰዎችን ሲረዱ የሚፈጠረው ሰብአዊ መስተጋብር ብዙ ጊዜ ለሰዎች ተመልሶ በመናገር የሚገኝ አለ፣ ማሳየት ይፈልጋል። እነዛን ታሪኮች ማሳየት ደግሞ የሚችሉት መገናኛ ብዙሃን ናቸው። የመገናኛ ብዙሃን ውስጥ ያሉ ጋዜጠኞች፣ የምስልና የድምፅ ባለሙያዎች፣ ሌሎቹም ሌሎቹም በሙሉ ያንን የህይወት የሰው ኃይል በደንብ አድርገው አውጥተው መግለጽ ይችላሉ። ስለዚህ ትልቁ ነገር የሚኖረው የድልድይነት ሚናው፣ ታሪክን የመናገር ኃላፊነቱ በመገናኛ ብዙኃን ላይ ይወድቃል። ኢቢሲ እንግዲህ ደግሞ ብሔራዊ መገናኛ ብዙኃን እንደመሆኑ ይሄንን ነገር ለመናገር ብዙ እቅዶች ዛሬ ወጥተዋል፣ ታስበዋል። እነዚህ እንግዲህ በተራ በተራ የሚተገበሩ ይሆናሉ። እንደ ማንኛውም ግለሰብ ደግሞ ኢቢሲ የሰዎች ስብስብ ስለሆነ በኢቢሲ ውስጥ ያሉት ደግሞ ሰራተኞች የየአቅማቸውን የሚወጡበት እድል ሊገኝ እንደሚችልም ተወያይተናል።
የመቄዶንያ የአረጋውያንና የአእምሮ ህሙማን በጎ አድራጎት ድርጅት ከ7,000 በላይ ዜጎችን በመንከባከብ ላይ ይገኛል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ አሁን ደግሞ በታለመ የነዳጅ ድጎማ ዙሪያ መጠነኛ ቆይታ ልናደርግ ነው። እንግዳ ጋብዘናል። እንግዳችን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሀሰን ናቸው። እንግዳችን ጥሪያችንን አክብረው ስለመጡ ከልብ እናመሰግናለን።
እኔም አመሰግናለሁ።
ወደ ጥያቄዎቼ ይገባሉ። ከዛ በፊት ግን መንደርደሪያ እንዲሆነን አንድ ዘገባ ተከታትለን እንመለስ። የታለመ የነዳጅ ድጎማን በተገቢው መንገድ ለህብረተሰቡ ያላስተላለፉ የትራንስፖርት አገልግሎት ሰጪዎች ከድጎማው እንዲወጡ እየተደረገ መሆኑ ተገለጸ። ባለሶስት እግር ተሽከርካሪዎች፣ ሚኒባሶችና ሚኒባሶች ድጎማውን እየወሰዱ ህብረተሰቡን ከታሪፍ በላይ በማስከፈል ተደራራቢ ጉዳት ማድረሳቸው በጥናት ተረጋግጧል ተብሏል። ጥበቡ ይርዳው ተጨማሪ አለው።
መንግስት የነዳጅ ዋጋ ማስተካከያና የታለመ ድጎማ አሰራርን በመዘርጋት ሀገሪቱ በዘርፉ ሲያጋጥማት የቆየውን ተደራራቢ ፈተና ለመቀልበስ ሲሰራ ቆይቷል። በዚህም ከግንቦት 2015 ጀምሮ በጅምላ ከሚደረግ የነዳጅ ድጎማ መውጣት በመቻሉ ሀገሪቱ የነበረባት የዕዳ ጫና እንዲወርድ ማድረግ ተችሏል። ከአንበሳ፣ ሸገርና አገር አቋራጭ ባሶች ውጭ ያሉ የትራንስፖርት አገልግሎት ሰጪዎችን ከድጎማ ስርዓቱ የማስወጣት ስራ እየተከናወነ ነው ተብሏል።
የተወሰኑ ተሽከርካሪዎች ሙሉ ለሙሉ የድጎማውን ወደ ህብረተሰቡ እያስተላለፉ እንዳልሆነ ተለይቷል። እነኚህም እንደ ሚኒባስ፣ ሚድባስ፣ ባለሶስት እግር ተሽከርካሪ የሆኑ ሙሉ ለሙሉ ድጎማዎቹ ለራሳቸው ነው የሚጠቀሙ እንጂ ወደ ህብረተሰቡ እያስተላለፉ ባለመሆኑ ከድጎማ እንዲወጡ በአጭር ጊዜ ውስጥ ወስኖ የድጎማ መጠኑ ቀንሷል። እስከ 3 ብር ከ20 ነው ያለው፣ ግን ሙሉ ለሙሉ ወጥቷል ማለት አይቻልም። በእቅድ ደረጃ በአጭር ጊዜ የሚወጡበትን አሰራር ተቀምጦ በዛ ሂደት ነው እየተተገበረ ያለው ማለት ነው።
አንበሳ አውቶቡስ፣ ሸገር ባስ፣ አገር አቋራጭ እነዚህ ድጎማውን ወደ ህብረተሰቡ እያስተላለፉ ናቸው። ስለዚህ ምን ይሆኑ እስከ ድጎማው ታለመ ድጎማ ጊዜ ሰሌዳ ድረስ እስከ 5 ዓመቱ መጨረሻ ድረስ እንዲቀጥሉ በተቀመጠለት መርሃ ግብር መሰረት እንዲቀጥሉ፣ ሌሎቹ ደግሞ ድጎማን በትክክል እያስተላለፉ አይደሉም። ድጎማውንም እየወሰዱ ህብረተሰቡንም ተጨማሪ ክፍያ እያስከፈሉ ያሉት ግን ከዛ በፊት ከዚህ ከድጎማ መርሃ ግብሩ ደረጃ በደረጃ እንዲወጡ የሚል አቅጣጫ ነው የተቀመጠውና በዛ መሰረት ባለፉት ወራት ድጎማቸው ላይ ማስተካከያ ተደርገዋል። በቀጣይም ደግሞ መንግስት በሚያስቀምጠው የጊዜ ሰሌዳ መሰረት ከድጎማው exit ሊያደርጉ ይችላሉ ተብሎ ይጠበቃል።
ስርዓቱ ሲተገበር የትራንስፖርት ሰጪዎቹ ድጎማውን ተጠቅመው የህብረተሰቡን ጫና ያቃልላሉ በሚል እሳቤ ነበር የሚሉት ለሜሳ ቱሉ፣ መሬት ላይ የታየው እውነታ ግን ከዚህ የተለየ መሆኑን ይናገራሉ።
ይህን ድጎማ extend ወደ ህብረተሰቡ ስናቀርብ የትራንስፖርት መዋቅሩ ይህንን የትራንስፖርት ታሪፍን strictly ያስፈጽማል በሚል assumption ነው። ይሄ ባልሆነበት ሁኔታ፣ ህብረተሰቡ በማይጠቀምበት ሁኔታ ዝም ብሎ ገንዘብን ማፍሰስ ጠቃሚ አይደለም።
የታለመ የነዳጅ ድጎማ ስርዓቱ መተግበር ከጀመረበት ከሐምሌ 2014 አንስቶ መንግስት ከ29 ቢሊዮን ብር በላይ ወጪ ማድረጉ ተጠቁሟል።
ተመልካቾች፣ ቀደም ብዬ እንዳስተዋወቅኳችሁ ማብራሪያ እንዲሰጡን የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሀሰንን እዚህ ስቱዲዮ ጋብዘናችኋል። በድጋሚ ከልብ አመሰግናለሁ። እንደው በቅድሚያ እስኪ አጠር አድርገን በታለመ የነዳጅ ድጎማው አፈጻጸሙ እስካሁን በተለይ የታቀደለትን ግብ አሳክቷል ማለት ይቻላል ላይ ከሚለው እንጀምር።
መልካም፣ እኔም አመሰግናለሁ በጉዳዩ ላይ ማብራሪያ እንድሰጥ እዚህ ድረስ ስለጋበዛችሁኝ። ይሄ ፕሮግራም ቅድምም በዜና ላይ እንደተከታተልነው ከ bulk subsidy ወደ target subsidy የተገባበት ነው። በ bulk subsidy የሚገባውና የማይገባውን በጅምላ በመደጎማችን ሀገሪቱ በዕዳ ቋት ውስጥ ብዙ billions billions ገንዘብ ዕዳ የተከማቸበት ሁኔታ ነበር። ከዛ ሂደት ውስጥ ወደ target subsidy ገብተን resource ንም ድጎማውንም ለሚገባው አካል manage የማድረግ ስራ ተሰርቷል ማለት ነው። የዕዳ ቋጣችንን ወደ ዕዳ ሲሄድ የነበረውን ገንዘብም መቀነስ ተችሏል ማለት ነው። የ tax rate አሰባሰባችንን አሻሽሏል ማለት ነው። አገራዊ big image ኡን ስንመለከት የተሳካ ነው ማለት ይቻላል።
ወደ specific ስንሄድ ግን በትራንስፖርት ሴክተር ውስጥ እስካሁን ድረስ በነበረው ሂደት ውስጥ ያለውን የታሪፍ implementation ሂደትም ለመገምገም ጥረት ተደርጓል። አጠቃላይ ለህዝብ ትራንስፖርት በታለመ በ fixed ታሪፍ እና በሚታወቁ route ኦች ውስጥ የህዝብ አገልግሎት የሚሰጡ ተሽከርካሪዎችን የመለየት ስራ ነበር መጀመሪያ የተሰራው ማለት ነው። ይሄ በጣም ሰፊ effort የወሰደ፣ የብዙ አካላት engagement ን ይጠይቅ የነበረ ስራ ነበር። እሱንም በ system ለማድረግ ጥረት ተደርጓል። ወደ 241,081 ተሽከርካሪዎች መመዝገብ ችለናል ማለት ነው፣ እንደ አጠቃላይ ማለት ነው። ከዚህ ውስጥ የቴሌብር account ከፍተው active አድርገው ድጎማ ተጠቃሚ ውስጥ የሆኑት 199,501 ተሽከርካሪዎች ነበሩ ማለት ነው። ይሄ እስከ ድረስ እስከ ነሐሴ አጋማሽ ድረስ እዚህ ድረስ 199,501 ተሽከርካሪዎች የድጎማ ሂደት ውስጥ የነበሩ ናቸው ማለት ነው። ድጎማ ተመላሽ የሚያገኙ ማለት ነው። በዚህ ሂደት ውስጥ በትራንስፖርት መዋቅር ውስጥ በታችኛው መዋቅር ላይ የምናደርገው engagement እያሰፋን በምንሄድበት ሰዓት እንደተባለው ታሪፍ በአግባቡ የሚያስተላልፉ category ዎች መኖራቸውን observe አደረግን ማለት ነው። በዚህ ሂደት ውስጥ ድጎማው አዲስ የሚገቡትን block አድርገን ኦዲት ስራ ነው የገባነው ማለት ነው። ከጥር 1 ጀምሮ 2015 የነበረውን 241,081 ተሽከርካሪዎች ላይ ኦዲት ስራ ነው የሰራነው ከኢትዮ ቴሌኮም ጋር ማለት ነው። በዚህ ኦዲት ስራ ውስጥ 157,205 የሚሆኑ ተሽከርካሪዎች በአንዴ blocked ነው የሆነው፣ ከድጎማ እንዲታገዱ ነው የተደረገው በጊዜያዊነት ማለት ነው። እሱ የሆነበት ምክንያት ሳምንታዊ፣ ወርሃዊ እና አመታዊ መርሃ ግብራቸውን በትክክል በክልል መዋቅር follow up እየተደረገ እየተከታተለ ነው ወይ የሚለውን ነገር ለመከታተል ፈልገን ያደረግነው ስራ ነው። በሂደቱ ላይ ይህንን ስንፈትሽ 72,242 ተሽከርካሪዎች ብቻ በክልል መዋቅር ተረጋግጦ active ተደርጓል ማለት ነው፣ ከ157,000 ውስጥ ማለት ነው። ስለዚህ በአሁኑ ወቅት ከተመዘገቡት አንድ ድጎማ ሲወስዱ ከነበሩት 199,501 ተሽከርካሪዎች ውስጥ 102,947 ተሽከርካሪዎች እንዲታገዱ ይገኛሉ ማለት ነው። ይሄ
ምናልባት እነዚህ እገዳው እንኳን ቢደረግም ዛሬም ድረስ የምናየው በተለይ ሚኒባሶች ላይ ብንመለከት ከታሪፍ በላይ ማስከፈሉ እንደውም ከጊዜ ወደ ጊዜ እየጨመረ ነው የመጣውና ይሄ የሆነበት ምክንያት ምንድን ነው የሚለውን አጠር አድርገን።
ከታሪፍ በላይ የማስከፈሉ ሂደቱ የ controlling ና የ enforcement አቅማችን ነው matter የሚያደርገው። የክልል መዋቅሩ፣ የትራንስፖርት መዋቅሩ፣ የሚመለከተው department engaged ሆነው connected ሆነው ስራውን ከመከታተልና ከመፈጸም አንጻር ያለውን ክፍተት ነው የሚያሳየው። Controlled አይደለም የሚል ግምገማ ነው ያለን እኛ። ይሄ category ከሶስት እግር ሚኒባስ፣ ሚዲባስ፣ ከተማ ታክሲ በተለይ እነዚህ area ዎች ላይ ክፍተቶች አሉ፣ የመፈጸም ክፍተቶች አሉባቸው የሚል ነገር ግምገማ ነው ያለን። እሱን category ላይ አራት ዙር የድጎማ መከለስ ስራ ተሰርቷል ማለት ነው። ምክንያቱም ድጎማን በአግባቡ አያስተላልፍም የሚል ግምገማ ላይ ስለደረሰን የድጎማ rate ኣቸውን የሚያገኙት per ሊትር የሚያገኙትን ድጎማ መጠን ላይ አራት ዙር ክለሳ ተደርጓል ማለት ነው። አሁን የመጨረሻው ዙር 3 ብር ከ24 ሳንቲም ነው የሚያገኙት የናፍታ ተጠቃሚዎች ማለት ነው። ይሄ እየወረደ እየወረደ የመጣ ነው። አሁን the last እስከ ሚያዝያ መጨረሻ እነዚህ category ዎች red and green የሚለውን ነው። ከ green category የተሻለ ታሪፍ የሚያስተላልፉ ናቸው፣ ድጎማውን የሚያስተላልፉ ለብሔረሰቡ። እሱ አንበሳ፣ ሸገር፣ public bus ና cross country የምንላቸው green category ላይ የሚያልፉ ናቸው። ከዚህ ውጭ ያሉት በቀይ category የሚያልፉ ናቸው። እነዚህ በእኛና በ steering ኮሚቴ ያለው ግምገማ red category ላይ ያሉት በዚህ ሂደት ውስጥ እስከ ሚያዝያ ባለው ቢወጡ የሚል suggestion ያለን። ነገር ግን ይሄ በእኛ የሚወሰን አይደለም። አፈጻጸሙን ግን systemize የማድረግና ኦዲት ስራችንን እስከ ጫፍ የመድረስ ስራ የምንሰራ ይሆናል። Abusement ም ካለ
በእርግጥ እንደዚህ ይሄ ጉዳይ በቀላሉ እንትን የሚባል አይደለም። ብዙ ምርመራ የሚፈልግ ነው፣ ብዙ ውይይት የሚፈልግ ነውና አቶ በሮ ያው ካለን ሰዓት አንጻር ነው እዚህ ላይ የምንቋጨው። በሰፊው እንግዲህ የምንመለስበት ይሆናል ሌላ ጊዜና እዚህ መጥተው ለሰጡ ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
እንቀጥላለን። ክቡራን ተመልካቾቻችን፣ ኢትዮጵያም የምታነሳው የባህር በር ጥያቄ የሁሉም ዜጋ አጀንዳ ሊሆን እንደሚገባ ተገለጸ። የባህር በር መውጫና ኢትዮጵያ በሚል ርዕስ በመዳወላቡ ዩኒቨርሲቲ የፓናል ውይይት ተካሂዷል። ወንደሰን አፈወርቅ ተጨማሪ አለው።
የባህር በር መውጫና ኢትዮጵያ በሚል ርዕስ በመደወላቡ ዩኒቨርሲቲ በተካሄደው የፓናል ውይይት ላይ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ምሁራን እንዲሁም የተለያዩ የህብረተሰብ ክፍሎች ተካፍለዋል። ከመማር ማስተማር ስራዎች ባሻገር ሀገራዊ ጉዳዮች ላይ ዩኒቨርሲቲው የድርሻውን እየተወጣ መሆኑን የሚናገሩት የዩኒቨርሲቲው አካዳሚክ ምርምር፣ ቴክኖሎጂ ሽግግርና የማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር በዛብህ ወንድሙ የባህር በር ጉዳይ ሁሉንም ዜጎች የሚመለከት ነው ይላሉ።
ህዝቡም፣ የሚዲያ አካላቱም፣ ሌላውም በዚህ ጉዳይ ላይ ስለሚያገባው ለአንድ ሰው ብቻ የሚተው ሳይሆን ሁሉም ባለበት የራሱን ሚና መጫወት አለበት። የዓለም አጀንዳ መሆን መቻል አለበት። የሕዝብ አጀንዳ መሆን መቻል አለበት። የሚዲያ አጀንዳ መሆን ስላለበት ሁሉም ሰው ባለበት ስለ ባህር በር መጮህ አለበት።
በዚህ በመደወላቡ ዩኒቨርሲቲ በተካሄደው የፓናል ውይይት ላይ የተገኙ እንዳሉት ኢትዮጵያ የባህር በር እንድታገኝ የሚደረገው ጥረት የህልውና ጉዳይ ነው።
ኢትዮጵያ የባህር በር ማግኘትና አለማግኘት የህልውና ጉዳይ ከመሆኑም ባሻገር የመኖር አለመኖር ጉዳይ ነው። ስለዚህ ለኢትዮጵያ የህዳሴ ግድብም ሆነ የባህር በር ለሀገሪቱ እድገትም ሆነ ብልጽግና ወሳኝ ከመሆኑም አልፈው አማራጭ የሌለው ጉዳይ ስለሆነ ለሁሉም የበኩሉን ድርሻና ኃላፊነት መወጣት አለበት ብዬ አስባለሁ።
ከ44ቱ በዓለም ላይ ካሉ landlocked countries 32 የሚሆኑት በጣም በኢኮኖሚያቸው ዝቅተኛ ሁኔታ ውስጥ የሚገኙ ሀገሮች ናቸው። ምክንያቱም አሁን እንግዲህ access to sea ወይ ደግሞ የባህር በር ለኢኮኖሚያዊ እድገት ምን ያክል አስፈላጊ እንደሆነ በዚህ ብቻ መረዳት እንችላለን።
Ammoo akka biyyaatitti Itoophiyaan har'a guddina sadarkaa kanarra geette.
እንደ ሀገር የባህር በር ካገኘን ሀገራችን የት ትደርሳለች ብለን ማሰብ አለብን። ራዕይዋ፣ እድገቷ፣ ልማቷ የት ይደርሳል ብለን ማየት አለብን።
ይህ ውጥን ከስኬት እንዲደርስም ሁሉም ሊረባረብ እንደሚገባም ነው ተሳታፊዎቹ የተናገሩት።
Guddina amma qabannee deemnu kana ariifachiisuudhaaf akkuma hayyoonni jedhan.
አሁን የያዝነውን የእድገት ጎዳና ለማፋጠን ምሁራን እንደሚሉት ምን መስራት አለብን? ሁሉም ሰው ምሁራን፣ የሀገር ሽማግሌ፣ የሃይማኖት አባቶች፣ የፖለቲካ መሪዎች፣ የህግ ባለሙያዎችና ተማሪዎች አሉ። እንዴት ምን ብንሰራ ያለንን መብት እንጠቀማለን በሚለው ላይ የሁሉም ድርሻና ሚና ጎልቶ መታየት አለበት።
አንድ ሴት ከጸነሰች መውለዷ አይቀርም እና ኢትዮጵያ ምጥ ላይ ያለች ነው የሚመስለኝ በእኔ መረዳት። ምጥ ላይ ያለች ደግሞ ሴት መውለዷ አይቀርም። እንድትወልድ ደግሞ የእኛን ድርሻ ሁላችንም በየተሰማራንበት መወጣት አለብን። ኢትዮጵያ እልፍ እንድትል ትልቅ አጀንዳ ነውና እንደ እምነት ተቋማት ስናስተምርም ስንጸልይም ሀገራችን ወደ ስኬት እንድትደርስ ብንጸልይ፣ ይህንን ቃል ኪዳን ብንገባ።
ለረጅም ዓመታት ሀገሪቱ የባህር በር ባለቤት የነበረች መሆኗን ያስታወሱት ዶክተር በዛብህ ወንድሙ እንደሚሉት በተለይም ምሁራን በባህር በር ጉዳይ ላይ ሰፊ ስራ እንደሚጠበቅባቸውም ነው የተናገሩት።
ይሄ የባህር በር ጉዳይ የሁሉም ቁጭት ነው። የሁሉም ቁጭት ነው። ስለዚህ በተለይ ደግሞ ምሁራን እዚህ ላይ የአንበሳውን ድርሻ መያዝ አለባቸው። ኢትዮጵያ ከባህር በር ጋር ያላት ታሪክ ምንድን ነው? ይህንን በማንሳት ለምሳሌ ከ1000 ዓመት በፊት አራት ባህር በሮች ላይ ነበሩን። ከ30 ዓመት በፊት ደግሞ ወዲህ ደግሞ ምንም አይነት የባህር በር የለንም። ይሄንን ታሪክን በማጣቀስ scientific የሆነ ጽሁፎችን በመጻፍ፣ historical background ኦችን፣ historical ዳራውን በማንሳት በዚህ ዙሪያ ላይ ዓለምን የማሳመን፣ ጎረቤት ሀገሮችን የማሳመን ስራ መስራት ይጠበቅባቸዋል፣ ይጠበቅብናል እላለሁ።
ኢትዮጵያ በባህር በር ጉዳይ ላይ የጋራ ተጠቃሚነትን ታሳቢ ባደረገ መልኩ በምትሰራው ስራ ሁሉም ዜጎቿ የድርሻቸውን እንዲወጡም ጥሪ ቀርቧል።
ክቡራን ተመልካቾቻችን፣ ቀደም ሲል ወደ እናንተ የደረሰውን ዜና ያጠናቀረው ባልደረባችን መሀሪ አለሙ ነበር። በወልቂጤ ከተማ የመጠጥ ውሃ ቀድሞ ለወራት ይጠፋ ከነበረበት አሁን ላይ በሳምንታት ልዩነት እየመጣ በመሆኑ መሻሻል ቢኖርም ችግሩ ግን አሁንም ቀጥሏል ሲሉ የከተማዋ ነዋሪዎች ተናገሩ። የወልቂጤን ከተማ የውሃ ችግር በጊዜያዊነት ለመፍታት እየተሰሩ ካሉ ተግባራት በተጨማሪ ችግሩን በዘላቂነት ለመቅረፍ ከ1 ቢሊዮን ብር በላይ ወጪ የሚጠይቅ ግንባታ ሊሰራ መሆኑንም የጉራጌ ዞን የውሃ ማዕድንና ኢነርጂ መምሪያ አስታውቋል። አስማረ ብርሃኑ ተጨማሪ አለው።
ከተመሰረተች ከ100 ዓመታት በላይን አስቆጥራለች። የጉራጌ ዞን ከተማ የሆነችው ወልቂጤ። በዚች ዕድሜ ጠገብ ከተማ ነዋሪዎቿ ከቅርብ ጊዜ ወዲህ በመጠጥ ውሃ ችግር መንገላታታቸው በዝቷል። ያልተገቡ መስዋዕትነቶችንም እስከ መክፈል ደርሰዋል። ሆኖም አሁን ላይ መለስተኛ መሻሻል ቢኖርም ችግሩ ሙሉ በሙሉ አለመቀረፉ ነው ነዋሪዎቹ የሚናገሩት።
በወር የሚቆይ ጊዜ አለ፣ በሳምንት፣ በ15 ቀን። እሱም ደግሞ አርኪ ነገር አይደለ። ወደ 5 ጀረኪና ሳትሞላ ውሃ ሄደ ነው እንጂ የምትረካበት የውሃ ስርጭት አልነበረም። በወሩም መጥቶ በ15 ቀንም መጥቶ ህዝብ የሚያረካ የውሃ ስርጭት አልነበረም።
የነበረው ውሃ ችግር በጣም አስቸጋሪ ነበር።
በወር የማይመጣበት ነበር። አሁን በጣም አንጻራዊ ሰላም አለው። አሁን ከመጀመሪያ በምንም አይነጋገርም። በ15 ቀንም በሳምንትም ይመጣል። አሁን ከተማውም ሁለቱ የጣጤሳ ውሃና የገራ ውሃ ከተጀመረ ወዲህ ጥሩ ስትራቴጂ አለው።
የወልቂጤን ከተማ የውሃ ችግር በዘላቂነት ለመፍታት መንግስት በትኩረት መስራት እንዳለበትና በአካባቢው ያሉ የውሃ አማራጮች ጥቅም ላይ መዋል እንደሚኖርባቸውም ነዋሪዎቹ ያሳስባሉ።
በአሁኑ ሰዓት አንጻራዊ የሆነ የውሃ ስርጭት አለ። መሻሻል ግን ይገባዋል።
ከዚህ በኩል የሚመጣ ውሃ አለ፣ ጣጤሳ ገራባ ውሃ አለ። እሱም በሌላ በዚሁ በአጎራባች ቢሆን የ2 ቀን የ3 ቀን ወረፋ ይኖረዋል። እንደዛው አይነት በዛው አይነት የተቀረፈ ተጠንቶ እሱ ቢቀረፍ ደግሞ የበለጠ ይሻሻላል ብዬ አምናለሁ።
የከተማውን የውሃ ችግር በዘላቂነት ለመፍታት ጥረቶች እየተደረጉ መሆኑን የገለጹት የወልቂጤ ከተማ ከንቲባ እንዳለ ስጦታው የፓምፖችን አቅም በማሳደግና ምንጮችን በማጎልበት ጊዜያዊ መፍትሄ እየተሰጠ ነው ብለዋል።
23 ሊትር ይሰጥ የነበረውን ፓምፕ በሰዓት ወደ 16 ሊትር per second እንዲወርድ ዝቅ እንዲል ማድረግ፣ ምክንያቱም የተዘረጋው መስመር 6 ኢንች የነበረውን ወደ 8 የመቀየር የማስተካከል ስራ ሰርተናል ማለት ነው። ከጣጤሳ መስመር በቀን ውስጥ 23 ሊትር እስከ 26 ሊትር per second ውሃ ማግኘት ችለናል ማለት ነው። ስለዚህ reservoir ላይ በበቂ ሁኔታ ውሃ እየገባ አሁን ላለው ችግር የመጀመሪያው ደረጃ ላይ በውሃ 6 ወር 8 ወር ይቆይ የነበረውን ነገር ቢያንስ በሳምንትና በ15 ቀን ውሃ avail የማድረግ ስራ ሰርተናል፣ በአጭር ጊዜ ውስጥ ማለት ነው። ሁለተኛው ችግር የቦዠባርን መስመር ማስተካከል ነው። የምንጭ ማጎልበትን ከፍ የማድረግ፣ ያም እዛም ላይ በቀን ውስጥ የሚያመርተው የነበረው ከ26 እስከ 30 ሊትር per second ነበር የሚሰጠው ባሉት ፓምፖች፣ 3 2 ፓምፖች። ያንን ከ23 ሊትር per second ይሰጥ የነበረውን 80 ሊትር per second እንዲሰጥ የማሻሻያ ስራዎች ተሰርተዋል። ወደ 6 ፓምፕ እንዲገባ እንዲቀየር አድርገናል። ትልልቅ ፓምፖች ማለት።
የከተማውን የውሃ ችግር በዘላቂነት ለመፍታትም ጥናት ተደርጎ ከ1 ቢሊዮን ብር በላይ የሚጠይቅ የውሃ ፕሮጀክት ሊገነባ መሆኑን የጉራጌ ዞን የውሃ ማዕድንና ኢነርጂ መምሪያ ኃላፊ አየለ ፈቀደ ገልጸዋል።
በአማካሪ የተጠና ጥናት አለን። ትልቅ ጥናት ነው። ከ1 ቢሊዮን እስከ 2 ቢሊዮን ድረስ የሚደርስ ጥናት ነው። የፌዴራል ፕላን ኮሚሽን አጽድቆታል። በቅርቡ ጥናቱ review መደረግ ስላለበት ውሃ ሚኒስቴር review የሚያደርግ consultant አውጥቶ አሁን ጨረታ ሂደት ላይ እንዳለ ነው መረጃ የተሰጠን። ይህን ችግር ታይቶ በአማካሪ በ consultant ድርጅቱ በደንብ ጥናቱ review ተደርጎ በአጭር ጊዜ ውስጥ ወደ ተግባር ይገባል።
ከወልቂጤ ከተማ መስፋት ጋር ተያይዞ አዲስ የሚዘረጉ የውሃ መስመሮችን በማገናዘብ አቅርቦቱንም ጎን ለጎን ለማሳደግ እየተሰራ እንደሆነም ተገልጿል።
ተመልካቾች፣ አሁን ደግሞ ከደቂቃዎች በፊት ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ዘገባ አልፈናል። የአማርኛ ባለቅኔው ደበበ ሰይፉ የብርሃን ፍቅርና ለራስ የተጻፈ ደብዳቤ በተሰኙት የግጥም መድብሎቹ እንዲሁም የቲያትር ጥበብ በተሰኘ መጽሐፉ ይታወሳል። በበርካታ አማርኛ ስነ ጽሁፍ አፍቃሪያን ዘንድ ተወዳጅ የሆነው ባለቅኔው በ50 ዓመቱ ከዚህ ዓለም በሞት የተለየው በዚህ ሳምንት በ1992 ዓ.ም ነበር። ሳራ ሳህለስላሴ ሁነቱን ታስታውሰናለች።
ልቤ ተሸበረ ከሩቁ ስትጠሪኝ ሰማሁሽ ሀገሬ፣ ስንቱን ብሶት ላውጋሽ።
የስነ ጽሁፍ መምህር ሀያሲና ገጣሚው ደበበ ሰይፉ የተወለደው በ1942 ዓ.ም በሲዳማ ይርጋለም ነው። የአንደኛና ሁለተኛ ደረጃ ትምህርቱንም በይርጋለምና በአዲስ አበባ ኮከብ ጽባህ ትምህርት ቤቶች ተከታትሏል። ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል በማዕረግ የመጀመሪያ ዲግሪውን ያገኘው ደበበ ሁለተኛ ዲግሪውንም ከዛው ዩኒቨርሲቲ በእንግሊዝኛ ስነ ጽሁፍ ነው ያገኘው። በዩኒቨርሲቲውም ለ20 ዓመታት ያህል ስነ ጽሁፍን ማስተማሩ የህይወት መዝገቡ ያሳያል። ከ1966 እስከ 1984ም በረዳት ፕሮፌሰርነት አገልግሏል። ለንባብ ከፍተኛ ትኩረት የሚሰጠው ደበበ ሰይፉ ታዲያ የብርሃን ፍቅር፣ የቲያትር ጥበብ፣ ለራስ የተጻፈ ደብዳቤ የተሰኙ የታተሙ መጽሐፍትን ጨምሮ ሌሎች በርካታ ያልታተሙ ጽሁፎችም እንዳሉት የቅርቡ ሰዎች ይገልጻሉ። የተወሰኑ ግጥሞቹንም ወደ እንግሊዝኛ ተርጉሟቸዋል። ተደራሽነታቸውን ለማስፋት መጣሩም ይነገራል። ባለቅኔው ገጣሚ፣ ሀያሲ፣ መምህር ጸሐፌ ተውኔትና የስነ ጽሁፍ ተመራማሪው ደበበ የብርሃን ፍቅር በሚል ያሳተመው ስራው የመጀመሪያው የግጥም መድብሉ ሲሆን ወቅቱም 1980 ዓ.ም ነበር። በመቀጠልም የብርሃን ፍቅር ሁለተኛ ክፍል የሆነውን ለራስ የተጻፈ ደብዳቤ የተሰኘ መድብሉን በ1992 ዓ.ም በሜጋ አሳታሚ ድርጅት ታትሟል። በተውኔቱ ዘርፍ የቲያትር ጥበብ ከጸሐፊ ተውኔቱ አንጻር የሚለው መጽሐፉ፣ ሳይቋጠር የተፈታና ከባህር የወጣ አሳ የተሰኙ ቲያትሮቹም ተጠቃሽ ናቸው። የአማርኛ ባለቅኔው ደበበ በግጥም ቋጠሮቹ በብዛት የሀገር ፍቅርን፣ ሀቅንና ውበትን በብዛት እንደሚያንጸባርቅ በወዳጆቹ ይነሳል። ከ1979 እስከ 1986 ድረስም የኢትዮጵያ ደራሲያን ማህበርን የመራ ሲሆን ጸሐፊያን ስራዎቻቸውን እንዲያሳትሙም ያበረታታ እንደነበር በቅርቡ ሰዎች ይነሳል። በሀያሲነቱም ቢሆን የታየውን ሕጸጽ ከመግለጽ ወደኋላ የማይል ደፋርና አንደበተ ርቱዕ እንደነበረም በወዳጆቹና አድናቂዎቹ ይነገርለታል። በስነ ጽሁፍና ጥበብ አድናቂዎች ዘንድ በስራዎቹ ዘወትር የሚወሳው ደበበ ሰይፉ ከ7 ዓመታት ህመም በኋላ በ50 ዓመቱ ከዚህ ዓለም ያለፈው በዚህ ሳምንት በ1992 ዓ.ም ነበር።